ጀምር።
አሁን እንግዲህ ያው ይሄ ቤተ ክርስቲያን የጥንት የኦሪት ነው ቦታው፣ የጊዮርጊስ ቦታ ይባላል። ቅዱስ ጊዮርጊስ እዚህ በነበረበት ጊዜ ያው በወይራ የተሸፈነ የቤተ ክርስቲያኑ የተሰራበት፣ ከዛም ደግሞ ዝቅ ብሎ ጸበሉም ግቢ ነው ይባላል። አሁንም ግን ግቢ ውስጥ የነበረ ተወይራው ላይ የሚወርድበት ጸበል የሚወርድበት ወይራ ደርቋል፣ ደረቅ ነው። አሁንም አለ ይታያል። ከሱ ላይ የሚረግፉ ሽበቶች ሁሉ የዛፉ ሽበት ማለት ነው። ለከብትና ለሰውም ለሕፃን ከዛ ወይራ ላይ እንትን እያሉ ሰዎቹ ጋርና ከብቶ እንስሳቶቹ ላይ እየተደረገ ይፈውሳል። የቅዱሳን ቦታነቱ ታሪኩን የሚነግርለት ሰው ጠፍቶ ነው እንጂ ታሪካዊ ቦታ ነው። ቤተ ክርስቲያኗ የተቆረቆረችበትን ይሄ ነው ለማለት ከፊት ያላስተላለፉን ነገር ነው። ከአባቶች የተላለፈ ነገር አላገኘንም። በግምት 250 ዓመት ይሆናታል ብለን ነው የምንገምተው። እና ከደኛት ገብረ መንፈስ ቅዱስ ጋር፣ ደኛት ገብረ መንፈስ ቅዱስ ነበር የዚህ ሰው አጥቢያው፣ የዚህ አጥቢያ ሰው እንትን የሚለው የሚገለገለው እዛ ነበር ቤተ ክርስቲያኑ። ተዛ ነው ተገንጥላ እዚህ የመጣችው። ከመጣ በላይ ግን ያው ብዙም እንግዲህ በሁለት በሶስት ሀብታም ወይ ባላባት የነበር እንትን የምትለው እነሱ እንትን ታሉ በላይ ታሪኳንም የሚነግር ጠፋ። እና እንግዲህ በቃ ያው እንትን የደካከሙትን ነገሮች የሚያቃናቸው የለም። አንዳንድ ተወላጅ ልጆች ናቸው ዛሬ ተኛ ሀገር እየተወለዱ እየሄዱ እንደነ አቶ ክንፈ ረታ፣ እንደነ ወግደረስ አሰፋ እነዚህ እነዚህ ናቸው። አሁን እነሱ አቅቷቸው ሲተውት በቃ ይኸውናና ኮርኒሱም እየበሰበሰ ዝናብ እየመታው አሁን የእንጨት ኮርኒስ ነው መውደቅ ያዘ። ከታችም ደግሞ ደረጃውም ግቢውም እንትን የተባለው ሲሚንቶ እየተፈለቃቀጠ የአይጥና የሌላ የሌላ መታጎሪያ ሆኖ ይገኛል። በእርግጥ ሰው ታገኘን እግዚአብሔር ለብቁ ታደረገ። እንግዲህ የሚረዱንን ተወላጆቻችን ልጆቻችን የእግዚአብሔር የእንትን ሲሳይ የእድል እድላቸውን ከፍ ከፍ ቀና ቀና አድርጎ ያቆያቸውና አነሳደግ ምናልባት እንደው ለተነሳሽነት እኛንም ለማበረታታት እነሱ መጥተው እንትን ታላሉልን በስተቀር አንዳንድ ህፃናቶች እንደነኚህ አሁን እስቲ እንትኑን ላኩልን እንደሚሉት ህፃናቶች ያሉ ልጆች የእድል እንትን ሰጥቶልን ከፍ ያለ ሲሳይ ሰጥቶልን ታላበረታቱት በእኛ በኩል ምንም ነገር የለም። ይኸውናና እንትን ማይክራፎን እንኳ ብትኖር እሷ ያው ያመጡልን ማይክራፎን ቢበላሽም እንኳ እሱን የሚያሰራ ጠፍቶ ይኸው እንኳ የሚያነሳሳው ጠፍቶ ይኸው ሁሉም እንደወዳደቀ ነው። ይኸው እንደምታየው ነው። ደረጃውም ይኸው ተሰነጣጥቋል።